ስሜ ጥሩወርቅ አብነት እባላለሁ። የተወለድኩት ከውብታ ዳጤ ከወይዘሮ ማጨሽ ከምትባልና ከአባቴ አብነት ታየ ከተባለ ውብታ ዳጤ ተወልጃለሁ። የተወለደችው ጥቅምት 27 ለ28 አጥቢያ ከምሽቱ 2 ሰዓት መጥታ ያዝኩኝ 8 ሰዓት 7 ሰዓት ለ8 ሰዓት አካባቢ ተገላግዬ በደህና ተገላግዬ እንትን ብያለሁ። በወቅቱ የነበረው በጣም ፊት ላይ በጣም ተጨናንቄ በጣም አሞኝ ነበር። ከዚያ በኋላ ወዲያው እንደተገላገሉ ምንም እንትን አላሉም ነበር። ተይዤ ሳለ ወዲያው ተገላገልኩ። ማህተሙን እኔ ማህተም ይኖራል ብዬ ወዲያው አላየሁትም። በጣም አሞኝ ስለነበረ ማዘር ናት የነበረችው። መብራትም አጋጣሚ የለም ነበር እዚያ ጤና ጣቢያው። Light ያዥልኝ ብላት ነበር፣ አላስገባት ብላ ወጥተዋት ነበር። ሁሎችም አብረው የሄዱት ነበር፣ ስታመም አብረውኝ የሄዱት ነበሩ። ተከትለውኝ ማዘር እምቢ ብላ ሆዴ አልቻልም ብላ ስትገባ እሷ ገና ወዲያው ሲወጣ ከሆድሽ ላይ አውጥቶ ሲጥለው አይቼዋለሁ። አርጋሻንም ይበጥሰዋል ምን ይለዋል ብዬ እንትን ስል ያየዋል ብዬ ስል ዶክተሩን አላየውም። የሆዷን በሆዷ አርጋ ዝም ብላ እንትን ስትል አድሬ ሻወር ወስጄ ሳበቃ ልጅቷን እስኪ አጥቢያት ብላ ስትለኝ ሻወር ወስጄ ላጠባት ብዬ ስል ከዚህ ከአንገቷ ላይ የሆነ ነጭ ነገር ነው በክር የታሰረ ነው የመሰለኝ። የዚያን ጊዜ ታታ ነው የምላት። ታታር ምንድነው አንገቷን ታንቃለች ምንድነው ብዬ በጣም ደነገጥኩኝና ከዚያው ላይ እንትን አለች አብራ እየወለደችው እና ጽዳቱ አጋጣሚ የዚያን የነበሩ ሁለቱ ናቸው የሰሙ፣ ሌላ ማንም አልሰማም። የዚያን የማዘር ዝም በይ ዝም በይ አለች፣ ሰው እንዳይሰማ ማለት ነው። ከዚያ ላይ ማን ሁላው ክርስቲያን የሚሆን አይታወቅም። ከሰውነቷ የተነጠለ ስለሆነ አዟዙሬ አይቼዋለሁ፣ ችግር የለውም ማተብ ነውና ብላ እንደዚያ ስላለች ዝም አለች። በይ አለች፣ ዝም አልኩኝ እኔ። ማተቡ እንዲያው አሁንም ገላዋን አጥቢያታለሁ። እንትን ስል ገና ሳጥበው ውሃ ሲነካ ይወርዳል፣ እንደ በፊቱ ስትወለድ እንደነበረች ማለት ነው። ውሃው ሲደርቅ ደግሞ የእንትን የመሰብሰብ ባህሪ ነው እንጂ ያለው ምንም ነገር እንትን የለውም፣ ለውጥ የለውም።
ማለት አንዳንድ ሰዎች አሁን ሲሉ ከቆዳ የተሰራ ነው የውሸት ነው የሚሉ ሰዎች አሉ። እና እንዴት ነው ማመን የምንችለው ይሄን?
እንዴትማ ማየት መረዳት ነው። ይኸው እየታየ ስለሆነ እግዚአብሔር እዚያው ቋጥሮ እንትን ብሎ እየሰጠኝ ነው። ለእይታ እንትን ይላል። እኔ እናቷ ብቻ ነው የማውቀው ቤተሰብና ሸው አዋላጅ እናቴ ማለት ነው። እንጂ ለሰው ይመስላል። ይሄ የሚለየው ደግሞ ምንድን ነው? ለምሳሌ ቋጠሮ ቢኖረው የሆነ ውል ቢኖረው ነበር። ግን ይሄ ማሰሩ ልዩ ነው።
ለምን አንቺ ቶሎ አልነገርሽውም ለሐኪሙ?
ሃይማኖቱ ምን ይሆን ብላ እኔም አላየሁትም ነበር። ልንገረው ብዬ ነበር። እኔ ምንድን ነው አሁን እናቴን አመሰግናታለሁ። ምክንያቱም ሃይማኖት የግል ነው የሚባል ነገር እዚያ ላይ ምን ይሆን አይታወቅም ተብሎ ማለት ነው። ሊበጠስ ይችላል።
ስታጥቢያት ያወለቅሽ ነው የምታጥቢያት ወይስ እንዴት ነው?
እንደዚህ ራሱ ለጥጬ አውቃለሁ። ምንም ለውጥ የለውም።
ይወልቃል ይወልቃል።
ፊት ላይ ይወልቅ ነበር። አላወልቀውም።
አይወልቅም
ካላወለቅኩት ሊጠፋብኝ ይችላል ብዬ ወይ ሊበጠሳል ብዬ ስንት ስለማስብ ስለምፈራ እንትን አለ።
ክርስትና ከተነሳች በኋላ ማተቡን ይፈታል ወይስ እንዴት ነው የሚሆነው?
ወይስ ሌላ ታስራለች?
ወደፊት?
አላስፈታውም።
Okay፣ እዛው ላይ ይታሰራል ማለት ነው ሌላ ወይስ እንዴት ነው?
ያን የሃይማኖት እንትን የመፍታት እንትንም የለኝም። እግዚአብሔር የሰጠኝ እስከሆነ ድረስ እሱ የአሰረውን እሱ እስኪፈታው አልነካውም።
አንተ ያየ አለችኝ። አቤት አልኳት። እኔ እኮ ማተብ ያላት ልጅ ወልጃለሁ፣ ፈርቼ ደብቄህ ነው እንጂ አልነገርኩህ አለች። ለምንድን ነው ማትናገሪ? አንቺ ምን አይነት ነሽ? እንዴት አንቺ አሁን ተምረሻል? እንግዲህ 10ኛ ክፍል ጨርሳለች። አንቺ ተምረሻል ነው የምትባይ፣ ለምን አትናገሪም? እኔ እኮ ጧት ተደውሎ ተነግሮያል። ለካ እዚህ የደጃፌ ላይ እያለሽ ነው የገዛ እህቴ፣ ለምን አልነገርሽኝም ብዬ በጣም እኔም ላይ ታበራሁና ምሽት ላይ ነው ሳየው ደነገጥኩ። በጣም በጣም ነው የደነገጥኩ። ብድግ ብዬ ቁጭ ነው ያልኩኝ እንዳላየሁትና ሁለት ጊዜ ተቀምጬ ተነሳሁኝ። ምንድን ታምር ነው ይሄ እንደዚህ የሆነ ምንድን ነው ብዬ ሳየው በጣም እኔ በደንብ ነው ያየሁት አብርቼ በደንብ ስታዩት አሁን በጥቃቅኗ ሆና እኮ መስቀል ቅርጽ ናት ያላት ራሷ ባጭር ሁና በአጭር ባጭር ተሰርታ ነው እንጂ መስቀል ቅርጽ ናት። አየሁ። ከዛ በኋላ እኔም አይ እንግዲህ ልናገር ብዬ ያው ለምንቴ ትክክል ነው ብዬ በነገር ምንቴ የወረዳ ደጋፊያችን ወረዳ የኛ ቀበሌ ደጋፊ ናት። የወረዳውም ቅሬታ ተቀባይ ናት። በአጋጣሚ ጠዋት ደወልሁላት። ትክክል ነው አለች። አዎ ትክክል ነው፣ በትክክል ነውና እንግዲህ መጣችሁ ማየት ትችላላችኋል። እዚያ በተረፈ እንደገና ለጤና ጣቢያው እዚያው ለጤና ጣቢያ ኃላፊውም ደወልሁለት። ስደውልለት ይህን ነገር የሰማችሁት ነገር አለ ምናምን ብዬ እንትን ስል በአጋጣሚ እነሱ አልሰሙም እና ማትመጡ አሁን ኑ እስኪ እና ኑ ስል ሰኞ ነው የምመጣ አለ። ኧረ እስከ ሰኞ የምትቆይ ለምንድን ነው ዛሬ ማትመጡ ስላቸው ወዲያው መጡ። ሲመጡ አዋላጁም አንዱ አብሮ ነው የመጣ እና አላዩዋትም በፍጹም ስትወለድ ማተቡን አላየም አዋላጁም፣ እኔ አላየሁም ነው ያለኝ። ቃሉንም ሲሰጥ መጨረሻ አካባቢ ላይ ያው አይተው ሄዱ እነሱም። እዚያ በተረፈ ግን እዚያ እኔ ባለቤቴ ናት እንግዲህ እና በአንዳንድ ሰዎች ወሬ ነው የሰማሁኝ። አንድ ወለቴ ላይ ያሉ አባት የበቁ አባት
ወለቴ በደንብ ግለጽ።
ወለቴ ወጴጥሮስ ገዳም ያሉ አንድ አባት አባራ ጤና ጣቢያ ላይ ማተብ ያላት ሕፃን ትወለዳለች በዚህ ወር ውስጥ፣ ስለዚህ ተከታተሉ ብሎ ተናግሯል ብሎ የወሬ ደግሞ መጣሁ ስንል ማን ነው ይህን የተናገረ ብዬ ስል አንድ አለ እዚያው አባራ ያለ ገነቱ የሚባል ልጅ እንደዚህ ተብሏልና እያለ ሐኪም ቤቱም ሲናገር ሰምቻለሁ ተባለ።
ወለቴ የት ነው ያለው?
እንደዚህ ነው አሁን ከገዳም አንድ አባት ይህን ተናገሩ የሚሉ ከዚህ አንጻር የተነሳ ነው።
እናመሰግናለን አባታችን። እንግዲህ ይህን ባለማተም ሕፃን ልጅ የወለደችዋን እህታችን የንስሐ አባት እንደሆኑ ሰምተናል።
ህፃን ያው ድሮም በ7 አመቷ እናት አባቷ አምጥተው አስጠመቋት። ከዛ በኋላ ያው ለትዳር ጓደኛ አብቅተው ያው ጋብቻውን ቀለበትን ያሳስሬ ምን ብዬም ያው ያስፈጽሙ ነኝ። ከዛ በኋላ ያው እቺ ልጅ ወልዳ ከጤና ጣቢያ መጣች። ከመጣች በኋላ 10 ቀን ሞልቷታልና አባታችን እባክህ መጥተህ አጥምቅልን ምናምን ሲሉኝ ነው ብዬ ቅዳሴ እየተቀደሰ የነበረ እዛ በጎን ሾልኬ መጣሁና አጥምቄ ምን ብዬ ቤተሰቡንም ረጭቼ ምን ብዬ ካረጉ በኋላ ያው አባታችን እስኪ አንድ ጊዜ ቆየ ምናምን ብለው አሉኝ። ምንድን ነው ምን ችግር አለ ስላቸው እንደዛ አይነት ህፃን ሐኪሞችም አላዩዋትም። እኛ ግን ያው እንደዛ አድርገው ሰጡን። ከሰጡን በኋላ ያው እንደዚህ ሆና ማተብ ሆኖ አገኘን ምናምን አሉኝ። ይህን በአይኔ ካላየሁኝ ማምነው ነገር የለም። እውነት እውነት ብዬ ከገባሁ በኋላ መጨረሻ ላይ ገባሁና ህፃኗን አስነሳሁኝ። እኔ ራሱ ከዚህ ከአንገቷ ከዚህ የተቀጠለ ነው መስሎኝ ነበር። እዛ ቁልቁልም አስደፍቼ ህፃኗን ሳያት ሙሉ ማተብ እግዚአብሔር አምላክ ይህን በእቺ ህፃን ላይ አድሮ መንፈስ ቅዱስ አድሮ በራሱ ጊዜ የታሰረ ማተብ ነውና ማተቡን እንዳትነካኩ፣ እንዲሁም ከመጻሕፍት አባቶች ከሊቃውንት ጋራም እንትን ብለን ማተብ እንደገና ነው የሚታሰርላት ወይስ ራሱን የቻለ ነው ከሚል ሊቃውንት ጋር ተነጋግረን እስከምን ድረስ ማተቡ እንዳትወጭቁ ምናምን ብዬ ያው መመሪያ ሰጥቼ ሄዱኝ። ከሄዱ በኋላ ያው እቺ ህፃንም እስካሁን ድረስ አለች። ያው ሰሞኑን እንደዚህ እንደዚህ መጥተው የበላይ አካልም እንደዚህ መጥተው ሐኪሞችም ተደውሎ ምናምን አዩዋት የሚባት ወሬ ሰምቻለሁ። እና እንደዚህ ነው እግዚአብሔር አምላክ የኛ አምላክ እንግዲህ እኛ ወንድ በ40 ቀን ሴት በ80 ቀን የተሰጠው ማህተብ ያያችሁት ከእናታችን ማህፀን ሲወለዱ ማህተብ ድሮ ሽበት አውጥተው አብቅለው ጥርስ አብቅለው ተወለዱ ሲባል እንሰማ ነበር። ዛሬ ግን በአይናችን በጆሮአችን አይተናል።
ጥቅምት 27 ከሌሊቱ 8 ሰዓት አካባቢ ነው እናትየዋ በአምቡላንስ መጣ። ከወፍታላቲ ቀበሌ ነው የወለደች። እንደወለደች ያው እዚያ ያሉ ሰራተኞች ምናምን ሲያዩት ማተብ ያላት ህፃን ናት። ያው ክስተት ተከስቷል። ያው የእግዚአብሔር ተሰጥኦ ነው ብለን ነው እንደኛ define ያደረግነው ወይም እንደኔ የምገልጸው የእግዚአብሔር ታምር ነው ብዬ ነው። ከቆዳ የተሰራ ነው። ሰውነቷ ጋር ተመሳሳይ ቆዳዋ ጋር ነው እና እስካሁን ድረስ እኛ ክትትል እያደረግንላት ነው። እትብቷ ምንም ማንም ሰው ማየት የሚችለው ነገር ስለሆነ በደንብ እናምናለን። የሚታመን የሚታይ የሚዳሰስ ነገር ስለሆነ ያው እናምናለን። አዋላጁ normally ማየት ያልቻለው በድንገት ያው ትንሽ tear ተፈጥሯል። ማህፀን በር መጥበብ ተፈጥሮ ከዚያ ላይ ትንሽ tear የሚባል አለ። በ abnormal የሆነ ክስተት ነው። ያ ክስተት ሲከሰት እና ሴትዮዋ እየደማች ስለነበረ ትንሽ ከመጀመሪያው ምጧም ጠበቅ ያለ ነበር እና ያን ወደ እናትየዋን ደሟን ለማቆም እና ያን የተከሰተውን abnormal የሆነ ነገር ለመስፋት ነው እንትን ያለ ብዙም attention አልሰጠውም። እንዲህ ክስተት ተከስቶ ስለማያውቅ ይከሰታል ብሎም አልጠበቀም። ከዚያ ግን normally የዚህ ያሉ ጽዳት ባለሙያዎች ምናምን አይተዋል። እናትየዋም አሳይታቸዋለች። ለባለሙያዎች ለምንድን ነው ያላሳየች? ለእኛ ስንጠይቃት ይቆርጡብኛል፣ ባለሙያ ቢያሳዩ ይሄ አላስፈላጊ የሆነ ነገር ነው ምን ይሰራልሻል ብለው የመቁረጥና ያን ነገር የማስወገድ ክስተት ይከሰታል ብዬ ፈርቼ ነው ያላሳየሁ የሚል ሀሳብ ነው ለእኛም የሰጠችን። Normally ወዲያውኑ ነው እኔም የሰማሁት። ሄደን አየነው። ሄደን ስናየው
ከስንት ቀን በኋላ?
ማሪ ከ3 ከ4 ቀን በኋላ ነው የሰማሁት።
ከ10 ቀን በኋላ መሰለኝ እናንተ ሄዳችሁ።
አይ ከ10 ቀን በኋላ እንዳጠቃላይ እኔ ግን ከውጭ ከሆነ ሰው ሰምቼ እጄ ቀበሌ ላይ አረጋገጥኩ።
በሶስተኛው ቀን።
አዎ ሳረጋግጥ normally እሷ ገና ለጋ ህፃን ናት። በዚያ ነው ማተቡ አለ። ከዚያ ቀበሌ አመራሮች ሊቀመንበሩ ነበር፣ እዚያው ጎረቤት ስለነበረ ሊቀመንበሩ ጋር መረጃ ተቀያየርን። ከዚያ ያው በሂደት ወደዚህ ወደ መገናኛ ብዙሃንና ወደ ወረዳ ኮሚኒኬሽን መረጃው ተስፋፋ ማለት ነው።
እሺ፣ አመሰግናለሁ።